ባልዬ ነፍሴ ወጥቶ እኛ ቀርተናል። እስቲ እናውራ፣ እንጠያየቅ። መሲ፣ አቶ ግሩም ንባብ ላይ እንዴት ነው? መጽሐፍ ያነባል?
ከስራው ጫና ነው እንጂ የመጽሐፍ ማንበብ ፍላጎት አለ።
አዎ፣ ትንሽ ስራው ውጥረት ያለበት ስራ ነው።
የዕለት ስራ የራሱ ስራ
የራሱ ስራ ስለሆነ ካልደከመው ባለው አጋጣሚ ያነባል። ማናሉሽስ ዘላለም መጽሐፍ ላይ እንዴት ነው?
ጎበዝ ነው፣ ያነባል።
ያነባል መጽሐፍ። ጥሩ። ሰላሜስ?
መጽሐፍ ብዙም አያነብም፣ ግን Bible ያነባል።
መጽሐፍ ቅዱስ ያነባል። Okay። ባለቤትሽ ስለ አንቺ ቤተሰብ አንድ መጽሐፍ ቢጽፍ ርዕሱ ምን ይለዋል?
ስለ እኔ ቤተሰብ ሲጀመር ብዙ ቤተሰብ የለኝም። እኔ ብቻ ነኝ እና እናቴ። እኔ ምንም ብሎ የሚጽፍ አይመስለኝም።
እንደ የሆነ ርዕስ ጻፍ ቢባል ጻፍ ቢባል የሆነ ነገር ሊል ይችላል ብለሽ የምታስቢው ነገር የለም?
ብዙ ርዕስ ያለኝ አይመስለኝም።
ርዕስ?
እናቷና መሰረት በቃ።
እናቷና ርዕሱ እንደዛ ሊለው ይችላል። ጥሩ፣ እሺ። ማናሉሽ?
ፍቅር የሚለው ይመስለኛል።
የመጽሐፉን ርዕስ ፍቅር። ሰላምዬ?
ቃላት የሚያጣለት ይመስለኛል፣ ግን ምርጥ የሚል ይመስለኛል።
ምርጥ ምርጥ፣ በቃ ደስ ይላል። እስቲ ባሎች ሲመጡ የሚሉትን እንሰማለን። ማናሉሽ?
ወይ።
ከአንቺና ከባለቤትሽ ቀድሞ እንቅልፍ ማን ይወስደዋል?
ሁለታችንም እንቅልፋሞች ነን፣ ግን እሱ ይቀድማል።
እንቅልፍ ቀድሞ እሱ ይወስደዋል።
አዎ።
ታዲያ ቀድሞ ከተኛ ቀድሞ ቢነቃም እኮ አይገርምም አይደል?
ምንም አይገርም።
ሰላምዬ፣ ከአንቺና ከዘሩባቤል ቀድሞ እንቅልፍ ማን ይወስደዋል?
እኩል ነው የምንተኛው።
እኩል መቀዳደም የለም?
የለም፣ እንጠባበቃለን። አውርተን ስንጨርስ ማታ እኩል ነው የምንተኛው።
እኩል። ሰራተኛችሁ ትቀድማለች፣ እናንተ እኩል ትተኛላችሁ ማለት ነው። በዚህ ከአንቺና ከባለቤትሽ ቀድሞ እንቅልፍ ማን ይወስደዋል?
እኔ።
አንቺ ነሽ ቀድመሽ የምትተኚው። ስለዚህ አቶ ግሩም ይደነቃል። አንቺ ቀድመሽ ተኝተሽ እሱ ግን በጠዋት ይነቃል። ጠዋትም ተቀስቅሰሽ ነው የምትነቂው። ዘሩባቤል ለመጨረሻ ጊዜ ለቤት የገዛው እቃ ምንድን ነው?
የ Christmas እቃዎች።
የ Christmas እቃ ለመጨረሻ ጊዜ የገዛው እሱ ነው። መሲ፣ አቶ ግሩም ለቤቱ ለመጨረሻ ጊዜ የገዛው የቤት እቃ ምንድን ነው?
የቤት እቃ ማለት አሁን ቴሌቪዥንም እቃ ነው አይደል?
አሃ አዎ።
በቃ በጣም 20 ምናምን አመት ሆኖ ቴሌቪዥንና ትንሿን flat ገዝቷል።
ማናሉሽ?
ወይ።
ባለቤትሽ ለመጨረሻ ጊዜ የገዛው የቤት እቃ ምንድን ነው?
ሁሌም በጋራ አብረን ነው የምንገዛው። ብቻውን ምንም ነገር ገዝቶ አያውቅም።
ምርጫ ላይ የሴቶች ተሳትፎ አለበት እያላችሁ ነው ሁለታችሁ።
አዎ።
ብቻውን ሄዶ የሚገዛው ነገር የለም።
ምንም ነገር የለም።
መጨረሻ የገዛው ነገር ምንድን ነው?
ቴሌቪዥን flat screen።
መጨረሻ የገዛው። ዘሩባቤል ለመጨረሻ ጊዜ ለቤት የገዛው እቃ ምንድን ነው?
የ Christmas እቃዎች።
የ Christmas እቃ ለመጨረሻ ጊዜ የገዛው እሱ ነው ማለት አንድ ሳምንት በፊት።
አዎ፣ የ Christmas እቃዎች ይዞ መጥቷል ማታ ላይ።
ማታ ላይ። እሺ። ወደ አራተኛው ጥያቄ ልገባ ነው። አራተኛው ጥያቄ ቦነስ ናት። እናንተን ጠይቃለሁ። ባሎች ያንን መልስ ከደገሙ 25 ነጥብ ቦነስ ስለሆነች ማለት ነው። መሲ፣ ካንቺ ነው የምጀምረው። አቶ ግሩም በጣም የሚወደው መጠጥ ምንድን ነው?
ቢራም።
ቢራ።
አዎ። አሁን በፊት ደግሞ ውስኪ ነበር። አሁን ስለተወደደ ወደ ኮኛ ውጤት ተኮራ።
ግን በ4 ነጥብ የሚዘጋ በጣም የሚወደው ነገር?
በቃ በጣም የሚወደው ቢራና ድራፍት።
አይ፣ ቢራና ድራፍት ብሎ ነገር የለም። ቢራ ቢራ። ማን አሉሽ?
ቢራ።
ቢራ። የቢራ ፋብሪካ ይበዛው ለዚህ ሆነ። ሰላምዬስ፣ ባለቤትሽ የሚወደው መጠጥ ምንድን ነው?
ውሃ።
ውሃ። ጥሩ። ባሎች ሲመጡ የሚሉትን እንሰማለን። አብራችሁ ተመልሰን መጥተናል። ባሎች ገብታችኋል። ከሚስቶች ጋር ደስ የሚል ቆይታ ነበር የቆየሁት። የመጀመሪያው ጥያቄ ለመሲ ነው የቀረበላት። እንደው ባለቤትሽ ስለ እናንተ ቤተሰብ መጽሐፍ ቢጽፍ የመጽሐፉን ርዕስ ማን ይለዋል ነው ጥያቄው።
የፍቅር ቤተሰብ።
የፍቅር ቤተሰብ፣ የፍቅር ቤተሰብ፣ የፍቅር ቤተሰብ።
አዎ፣ በቃ ይሄ
አቶ ግሩም።
አይ፣ መቼ ይሄንን ነገር ከውል ውስጥም የለም ራሱ።
ዘልዬ፣ ስለ ማናሉሽ ቤተሰብ መጽሐፍ ድንገት ብትጽፍ ርዕሱ ማን ትለዋለህ?
አቤት። ርዕሱን ምናልባት አስማማው family የምለው ይመስለኛል። በቤተሰብ
ማናሉሽ አስማማው ስለሆነ ስሟ።
አዎ፣ አይ ብዙ ጊዜ Group ምንም ነገር ቢሰራ አስማማው family በሚል ነው እና የያዝነው። እኔ መጽሐፍ ምጽፍ የአስማማው family፣ የአስማማው ቤተሰብ።
የአስማማው ቤተሰብ አሳይ ዘሩባቤል፣
አዎ።
ወይ
ስለ ሰላም ቤተሰቦች አንድ መጽሐፍ ብትጽፍ ርዕሱ ማን ትለዋለህ? ሰላም ልብሽ መጣች።
የተመረጡ ምርጥ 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 ቤተሰብ፣
አይ ምን no no no፣ ሰላም ተነፈሽ እንዴ?
አላልኩም።
ምንድን ነው ያልሽው?
ቤት ውስጥ የምትለውን ይላል።
አዎ ቤት ውስጥ አይ ይሄ ጫፍ መስጠት ነው። ምንድን ነው የምትለው?
ምርጥ የሰላም ቤተሰብ ብዬ ነው የምጽፈው። ምርጥ ቤተሰብ ብዬ ነው የምጽፈው።
ምርጥ ቤተሰብ።
አዎ።
አዝናለሁ ሰላም ያዝናለሁ። ይደንቃል።
አንቺ ነይ ግቢ እንዴ!
ይሄ ያሳቅፋል።
ነይ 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 ነይ።
ሁለተኛው ጥያቄ ዘሌ አንተ ጋር ነኝ።
አቤት። እሺ፣
ከአንቺና ከባለቤትሽ እንቅልፍ ቀድሞ ማን ይወስደዋል ነው ጥያቄው።
ይሄ ቀላል ነው።
አይከብድም?
አዎ መጀመሪያ እሷን ይወስዳታል ብዬ አስባለሁ።
የታወቀ ነው።
እኔ ሁለታችንም ለእንቅልፍ ቅርብ ነን፣ ቅርብ ነን።
ቅርብ ናችሁ።
ቀድማ ግን ትተኛለች እሷ።
ቀድማ እንቅልፏን የምትተኛ እቺ እንቅልፋ ትከራከር።
አዎ
አሳይ የኔ እንቅልፋ። ዘሩባቤል ከአንተና ከሰላም ቀድሞ እንቅልፍ ማን ይወስደዋል?
ምንም ጥርጥር የለም እሷ ነች የምተኛው።
ምንም ጥርጥር የለው።
ምንም ጥርጥር እኔ ቀድሜ ተኝቼም አላውቅም ሲጀምር
ሴቱ እንቅልፋም ሆኗል። ቤት ትጠብቃላችሁ ማለት ነው እናንተ። ጠዋት ግን አትነቃም።
በሽፍት አትከፍ
ሰላምዬ አሳይ
ስለ እውነት ጠብቄው ነው የምተኛው።
እሱ እኩል እንተኛለን ወይ ጉድ!
እኩል ነው ምንተኛ። ተመልከት። አቶ ግሩ እናንተ ቤት ቀድሞ እንቅልፍ የሚወስደው ማን ነው?
አቤት። እሷ ናታ፣
እሷ። ሚስቶች በጣም ታናድዳላችሁ። እንዴት ሚስት ቀድማ እንቅልፍ ትተኛለች?
እሷ ናት ቀድማ የምተኛው።
እንዲህ ልጆች መተኛታቸው check ተደርጎ ምናምን አይደል እንደሚተኛው
እሱ አለፋ በእኛ ቤት
በእኛ ቤት። አዎ ጎርምሰዋል። ስለዚህ እኮ እነሱ እኔ
እነሱ ማንተኙ አላቸው።
ገና ስራ
ግዳዬን ጨርሻለሁ፣ ግዳጄ ነው የምትይው።
እኔ ግዳጄን ጨርሼ እኔን ነው የሚያስተኙት።
ስለዚህ ማረፍ ነው የሚጠበቅብሽ አንቺ። ሲያሳየው
ጉድ ፈላ።
አይባልም። እስኪ ለካሜራ
አቅለ ካሜራ
አምናለች እንቅልፋ መሆኗ።
እንዴ!
ዘሩባቤል ባለቤትሽ ለመጨረሻ ጊዜ የገዛው የቤት ዕቃ ምንድን ነው ነው ጥያቄ።
ወይ የ Christmas እቃዎች ቤቴ ውስጥ
ኧረ አይሆንም። ለመጨረሻ ጊዜ
በቃ ለቤቴ የገዛሁት እቃ መጨረሻ ቀን የ Christmas ቀን ላይ
Christmas ዕቃ
ምንም አልገዛውም። ከዛ ቀን በኋላ
እቃ መግዛት አይወድም።
አይወዱ የለበትም።
አትይም፣ እሱን አትይም።
እስቲ ግለጩ በላት።
እስኪ
በጣም ይገርማል። አቶ ግሩም ለመጨረሻ ጊዜ የገዛው የቤት ዕቃ ምንድን ነው
ቴሌቪዥን፣
የገዛ?
መጨረሻ ጊዜ ቴሌቪዥን ነው የገዛው።
እኔ ደግሞ የምትሰራቸውን ፈርኒቸሮች እንደው ምን እስቲ ያሳዩ ለካሜራ ዘሌ
አይ ቴሌቪዥን ነው የገዛው።
Comfort፣ ቆንጆ ዘመናዊ comfort ከኤግዚቢሽን ገዝተናል።
የመጨረሻ
አዎ
አሳይ ዘልዬ። እሷ ነች የዘነጋችው። አንተ የመጨረሻውን አስታውሳል፣ እሷ ግን ዘንግተዋለች። ውጤት እናገርና ወደ ቦነስ ጥያቄ እንሄዳለን። ቦነሷ 25 ነጥብ ነው የምታስገኘው። ሚስቶችን ጠይቄያለሁ። እናንተ ደግማችሁ ከመለሳችሁ 25 ነጥብ ለሽልማት የምታንደረድረን ማለት ነው። ውጤት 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 አቶ ግሩምና መሲ 25 ነጥብ፣ ዘሌና ማናሉሽ 10 ነጥብ፣ ዘሩባብልና ሰላም 35 ነጥብ። ይሄ ነው ውጤታችን። አራተኛው ጥያቄ ግን የነጥብ ለውጥ ታመጣለች፣ ቦነስ ስለሆነ ማለት ነው። ስለዚህ ዘልዬ ማናሉሽ ተስፋ አለን። 10 እና 25 ያው መጥታችሁ እዚህ ጋር ልትቀመጡ ትችላላችሁ፣ 35 ላይ ማለት ነው። እንዴት ነው ግን 35 ነጥብ የመጣው እዚህ ጋር ሰላሜ?
በጣም ተለማምደናል፣ እንተዋወቃለን። ፕሮግራም ከተመዘገብን በኋላ ከባለቤቴ ጋር ቤት ውስጥ training እናደርግ ነበር እና እየተጠያየቅን fun እናደርጋለን፣ እንስቃለን ምናምን እና ብዙ ጥያቄዎችን ስለተጠያየቅን ይመስለኛል።
መልስ ስራው እሱ ሆኗል።
ማታ ማታ እሱን ነው የምጠየቀው። በቃ ስራው እሱ ነው።
በላይ
አንድ ወር ሆኖናል።
እንደ ወዳጄ የምትወደው መጠጥ ምንድን ነው?
ቢራ።
ቢራ። እስቲ ያሳይልኝ
ቢራ።
ዘለይ።
አቤት ቢራ ነው የምወደው።
አረ ደረድረዋለች።
አዎ አይ ብትደረድረውም እኔ በቃ ከውሃ ይልቅ እነሱን እመርጣለሁ። ቢራ ድራፍት እወዳለሁ።
ቢራ።
አዎ ቢራ ነው።
እሺ ዘሩባቤል የምትወደው መጠጥ?
ለስላሳም እወዳለሁ፣ ግን በብዛት ውሃ ነው።
የምትወደው አላለችም።
አዎ።
ገልጠልታይ ነው እንደምትቀበለው። እስቲ ራስህ አንሳና ተመልከተው፣ ተመልከተው።
ይሄ ቦነስ ነው፣ አስቢበት።
ጉድ ፈላ። እስቲ ካፒታል ተበላሸ። እስቲ አሳይ።
እኔ ውሃ ነው የምወደው እውነት ለመናገር።
አላለችም ግን ይቅርታ በቃ ተሳስቻለሁ።
ገደልኳት ገደልኳት።
ገድ
ለስላሳ ብላ ከሆነ ገላታለሁ። እንዴ!
ይኸው ነው የዛሬ ውድድራችን ይህን ይመስል ነበረ። ሽልማታቸውን ልንገራቸው፣ አሸናፊውንም ላሳውቅ። ዘሌ ምን አለኝ መሰለ፣ ሀኒ ብንሸነፍ አለኝ ይብላኝ ላንቺ ካፒታል እንሄዳለን ቃሌ ቃሌ ነች ብሎ ነበረ።
ሄዳል።
ግን እንዳለው ዘርዬ ካፒታል ይንከባከብህ። አርብ፣ ቅዳሜ፣ እሁድ ቁርስ፣ ምሳ፣ እራት ዋና ላይ እንዴት ናችሁ?
እሱ ውሃ ይፈራል።
እሷ ሻርክ ነች፣ ሻርክ ነች እሷ።
አንቺ ትዋኝበታለሽ። ያሟላ ጊዜ እንድታሳልፉ የፍቅር ጊዜያችሁን እንድትደግሙት አመቻችተናል። በዚሁም አሸናፊውን ተናገርኩ ማለት ነው። ነጥባችሁ ግን አቶ ግሩምና መሲ ለትንሽ 50፣ 60፣ 35። ደስ የሚል ቆይታ ነበረ። አመሰግናለን። ይምጡ እርሶም እንተዋወቃለን ወይ እንባባል። የዛሬን አበቃ። አመሰግናለሁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።